ሰላም ጤና ስጥልኝ ውድ ተመልካቾቻችን እንዲሁም ታዳሚዎች፣ ይህ በአሐዱ ቴሌቪዥን እየተዘጋጀ የሚቀርብላችሁ ፌርማታ የተሰኘው በሀሳብና ቁም ነገር ላይ በማተኮር በትውልድ ስብዕና ግንባታ ላይ የሚሰራ የአሰላሳዮች ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ከመላ ስቱዲዮ ባለሙያዎች ጋር በመሆን እኔ እስክንድር ላቀው ነኝ። አብረን እንቆይ። ውድ ታዳሚዎች፣ ተመልካቾች፣ ዛሬ በፌርማታ ላይ ቆይታ የምናደርገው ከሶስት እንግዶች ጋር ነው። እነዚህ እንግዶች ጋር በፌርማታ ላይ ተገናኝተናል። ፌርማታ ላይ ብዙ ሀሳቦች ይነሳሉ፣ እንወያያለን፣ በጎ ሀሳቦችን እናነሳለን፣ ክፉ ሀሳቦችን እናመክናለን። ከዚያም ደግሞ በጎ ሀሳብ የገዙ ሰዎች ከሌሎች ጋር ይሄን ሀሳብ ይሸጡታል፣ ያባዙታል። እንዲህ እያልን ደግሞ ትውልድን ሀገርን እንሰራለን። ሀገርና ትውልድ ካልተሰሩ ኢትዮጵያ እንደ ኢትዮጵያ መቆም ያስቸግራታል። ስለዚህ ሁላችን ተባብረን ከሰራን፣ ከተጋገዝን እንቆማለን፣ እናድጋለን፣ እንለወጣለን። ለልጆቻችን ለትውልድ ተስፋ እንሰንቃለን። ስለዚህ ዛሬ በፌርማታ ላይ ቆይታ የምናደርገው የስነ ጾታና ስነ ተዋልዶ ምንድን ነው? እንዴትስ ይገለጻል? በህብረተሰቡ ዘንድስ በዚህ ጉዳይ ላይ ያለው ግንዛቤ ምን ይመስላል? ተቋማትስ በዚህ ጉዳይ ላይ ምን ያህል እየሰሩ ነው? ምን ያህል ኃላፊነታቸውን እየተወጡ ነው? ችግሮቹስ ምንድን ናቸው? ችግሮቹን ለመቅረፍስ ምን እየተሰራ ነው? በተለይም ደግሞ ተቋማት ብዙ ጊዜ በትብብር እንሰራለን፣ በጋራ እንሰራለን ይላሉ። በጋራ ከሰሩ ውጤቱ ምን ያህል ነው? እንዴትስ ነው ተቀናጅተው እየሰሩ ያሉት? በተለይም የስነ ጾታ ጉዳይ፣ የስነ ተዋልዶ ጉዳይ በተቋማት ደረጃ በጤናም በትምህርት ተቋማትም ምን ይመስላል እያልን የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ። እንግዶቼ በቅድሚያ ዛሬ ራሳቸውን እንዲያስተዋውቁ ጋብዛለሁ። ለአድማጭ ለተመልካች ማን ናቸው ለሚለው ራሳችሁን አስተዋውቁ። ስማችሁን፣ ኃላፊነታችሁንና ምን ላይ እየሰራችሁ እንዳላችሁ ጭምር።
ሰለሞን ዲሮ እባላለሁ። በቦሌ ክፍለ ከተማ የቦሌ ሁለተኛ ደረጃ ትምህርት ቤት የምክትል ርዕሰ መምህር ነኝ። በአሁን ሰዓት ቦሌ ክፍለ ከተማን ትምህርት ጽሕፈት ቤትን ወክዬ እዚህ ያለሁኝ።
በጣም ጥሩ።
ሲሃም ጀማል እባላለሁኝ። የህግ ባለሙያና ጋዜጠኛ ነኝ። አሁን እዚህ የተገኘሁት በ Youth Network Sustainable Development ትንታግ የተሰኘ youth council አለን። ትንታግ vibrant እንደማለት ነው። በዛ SRH ን፣ ስነ ተዋልዶን፣ ጾታን ጨምሮ በተለያዩ ጉዳዮች ላይ እንሰራለን። በዛ ላይ እየሰራን ነው።
በጣም ጥሩ።
ፍሬገነት ደበላ እባላለሁ። ከአዲስ አበባ ጤና ቢሮ አሁን እየሰራ ያለሁት ክትትል ግምገማ እና ባለሙያ ነኝ። የተመረቅኩት በስነ ተዋልዶ ጤና ሁለተኛ ዲግሪ ይዣለሁ። አሁን ላይ እንግዲህ ጥሩ ጊዜ ይኖረናል።
በጣም ጥሩ። እንግዲህ እንደመሰማችሁት ሶስት እንግዶች ከተለያየ ዘርፍ ከጤና እንዲሁም ደግሞ ከትምህርት ተቋም ዘሎም ደግሞ በተለይም የህግ ባለሙያና ከወጣቶች ጋር ሰፊ ስራ የሚሰሩ ባለሙያዎች አብረን እዚህ ፌርማታ ላይ ተገናኝተናል። እንግዲህ የምናነሳው ጉዳይ ቅድም እንደገለጽኩት ስነ ጾታና ስነ ተዋልዶ ነው። ስነ ጾታና ስነ ተዋልዶን ስናነሳ በቅድሚያ ስነ ጾታ ወይም ስነ ተዋልዶ ምንድን ነው? በእናንተ እይታስ እንዴት ይገለጻል የሚለውን እስኪ ልጀምር። አንዳችሁ መጀመር ትችላላችሁ። ጥሩ። የተመረቀሽበትን ሙያ ይሄው ስለሆነ ከሙያሽ አንጻር ስነ ጾታና ስነ ተዋልዶ ምንድን ነው? በአንቺ ምልከታ እንዴት ይገለጻል?
እሺ ጥሩ። ያው እንግዲህ የስነ ተዋልዶን ጤናን ከመግለጻችን በፊት ጤና ራሱ ምንድን ነው የሚለውን ማንሳቱ ተገቢ ነጥብ ነው የሚሆነው። እንግዲህ ጤና define ሲያደርጉ የተለያዩ ድርጅቶች በተለያየ መንገድ የጤናን ትርጉም ይገልጻሉ። እንግዲህ እንደ ዓለም የጤና ድርጅት አገላለጽ ጤና ማለት ይለዋል complete physical, mental, social well-beingness, not merely the absence of disease and infirmity ነው የሚለው። ይህ ማለት ምንድን ነው? እንግዲህ የተሟላ የሆነ አካላዊ፣ አይምሯዊ፣ መንፈሳዊ፣ ስሜታዊና ማህበረሰባዊ ጤንነትን፣ ደህንነትን ማረጋገጥ ማለት ነው ብሎ ይተረጉመዋል። ስለዚህ ይሄን ካየን ከዚሁ ከዓለም የጤና ድርጅት ጋር አያይዘን ደግሞ የስነ ተዋልዶ ጤና ምንድን ነው፣ ስነ ጾታዊ ጤናስ ምን ማለት ነው የሚለውን ስናይ እንግዲህ የስነ ተዋልዶ ጤና ማለት በዚሁ የዓለም የጤና ድርጅት ያስቀመጠው ምንድን ነው፣ ከስነ ተዋልዶ ዙሪያ ተያይዞ አካላዊ በአካል፣ በመንፈስ፣ በአእምሮአዊ እና ማህበረሰባዊ ጤናን ያካተተ ሲሆን በተለይም በተጨማሪ በመራቢያ አካላት ላይ የተሰጣቸውን ተግባርና ኃላፊነት በአግባቡ የመወጣት ሂደት ይሄን ስነ ተዋልዶ ወይም reproductive health ብለን define ያደርገዋል የዓለም የጤና ድርጅት። በዚሁ በተያያዘ ጾታዊ
ስነ ጾታ
ስነ ጾታ የስነ ጾታ ጤና ማለት ደግሞ እንግዲህ ከዚህ ከጾታዊ ግንኙነት አንጻር like የጤናውን ትርጓሜ ይዘው ነው የሚመጡት። አሁንም ከጾታዊ ግንኙነት አንጻር አካላዊ፣ አእምሯዊ፣ እነዚህ ማህበራዊ እንዲሁም ስሜታዊ ሁነቶችን በመጠበቅ የእነዚህን የማህበረሰቡን ጤንነት ማረጋገጥ ነው ብሎ ያስቀምጠዋል። ከዚህ በተጨማሪ ምንድነው እንግዲህ ስነ ጾታዊ ጤና ላይ በተጨማሪ የሚያስቀምጣቸው እነዚህ የጤንነት ሂደቶች ጥንቃቄውን የጠበቀ፣ ወሲባዊ ጤንነት ስለሆነ ጥንቃቄውን የጠበቀ፣ በአግባቡ የሚመራ፣ የሌሎች ተጽዕኖ ያላደረገበት እንዲሁም አካላዊ ጉዳቶች የሌሉበት ጤናማ የሆነ ወሲባዊ ህይወት ወደሚለው ትንታኔውን ይወስደዋል።
በጣም ጥሩ። እንግዲህ ትንታኔው ይሄ ከሆነ በተለይም ስነ ጾታ ብለን ስንነሳ አለመታመም ጤንነት አይደለም። መንቀሳቀስ ብቻ ጤና አያስብልም። ጤና ሊባል የሚችለው በአእምሮም በአካልም በስነ ልቦናም በማህበራዊም ጭምር ተግባቦታችን ጤነኛ ሲሆን ነው። ያ ካልሆነ በስተቀር ጤነኛ ማለት አንችልም ከተባለ እዚህ ላይ የስነ ጾታ ስንል በእናንተ አሁን ሳይንሱ ይህን እያለ ነው። በእናንተ መረዳትና ግንዛቤ ደግሞ ምን ይመስላል?
ስነ ተዋልዶ ለእኔ እንደ ይሄ አበባ ነው። ብዙ ጊዜ ስነ ተዋልዶ ሲባል የሚመጣልኝ ነገር፣ ምክንያቱም አበባ መራቢያ ነገር ነው፣ የሚያምር ነገር ነው፣ የሚያጓጓ ነገር ነው። እንደገና ደግሞ ተክሎች የሚራቡበት እንደዚህ የሚያደርጉበት ነው። እና ስነ ተዋልዶ ማለት ለእኔ በአበባ ጉዳይ ላይ ማውራት፣ ስለ አበባ ማሰብ፣ ስለ አበባ ማወቅ፣ ስለ አበባ አውቆም መወሰን፣ ስለ አበባነት ጊዜያችን አውቆ መወሰን ነው። ስነ ጾታ ደግሞ ሲባል በተፈጥሮ ከተሰጠን በዘለለ ከዛ ባለፈ ማህበሩ፣ የምንኖርበት ማህበር እንዴት ነው የሚረዳው፣ እኛን ሴት ወንድ እንደዚህ ሲያደርገን እንዴት ነው የሚረዳው የሚለው ግንዛቤ ነው። እና violence ሲሆን ደግሞ፣ የስነ ጾታ ጥቃት ሲሆን ደግሞ ይህን መሰረት ተደርጎ የሚመጣ ነገር ነው። ከዛ የአበባውን ሀሳብ ስናመጣው ወደዚህ አንድን አበባ ያለ ጊዜው ያለ ሁኔታው ቀጥፎ ለግል interest፣ ለግል ፍላጎት ሊሆን ይችላል፣ ወደ ቤት ወደዛ ወደ ፈለግነው እንደምንወስደው gender ንም መሰረት አድርጎ የሚደርስም ጥቃት አበባን እንደ መቅጠፍ፣ ከማደግ እንደ መግታት የሚቆጠር ይሆናል ብዬ ነው የማስበው።
በጣም ጥሩ ወንድሜ፣ በዚህ ሀሳብ ላይ ምክንያቱም ስነ ጾታ ስታነሳ አሁን እህቴ ከአበባ መስላው አበባ በእንክብካቤ የሚያድግ፣ ጥንቃቄ የሚያስፈልገው፣ መቼ ጥቅም ላይ መዋል እንዳለበት የሚታወቅ፣ ጊዜውን በጠበቀ መልኩ ካልተጠቀምንበት አደጋ መሆኑና ስነ ጾታን አያይዛ በተለይም ደግሞ violence ን ጥቃትን ጭምር አለጊዜው በተገቢው ባልሆነ መልኩ ካደረግነው ማጨናገፍ መቅጨት ነው በሚል ገልጸዋለች። ወንድሜ እዚህ ላይ እስቲ ሀሳብህን።
ያው ስነ ጾታ ወጣቶች በእድሜ ክልላቸው በተለያየ መልኩ እድገት ይኖራል። እድገቱ አካላዊ ሊሆን ይችላል፣ ባህሪያዊ ሊሆን ይችላል፣ ማን ነው ሌሎች አይነት እድገቶች ይኖራሉ። በእነዚህ እድገቶቻቸው አማካኝነት የሚመጣ የአካላዊ እና ሌላ አይነት ለውጦችን የሚያስተናግዱበት ስርዓት ነው ብዬ አምናለሁ። ይህንን ስርዓት ማህበረሰቡ በተለያየ መንገድ ሊበይነው ይችላል። ይሄን ወደ ስነ ጾታ ልንወስደው እንችላለን። ጾታዊ ጤና ወይም ደግሞ ስነ ጾታዊ ጤንነት ስንል ደግሞ ወይም ስነ ጾታዊ ጤና ስንል ወጣቶች በእድሜያቸው ላይ በሚመጣ physical ለውጥ የሚመነጩ የተለያዩ ሆርሞኖች አማካኝነት የሚፈጠሩ የተለያዩ ስሜቶች ይኖራሉ። እነዚህን ስሜቶቻቸውን ለማስተናገድ የተለያዩ የአካል ክፍሎቻቸውን ይጠቀማሉና የእነዚህን የአካል ክፍሎቻቸውን በተለይ የመራቢያና የመሳሰሉ ክፍሎቻቸውን በጤንነት የመጠበቅ ጉዳይ ነው ብዬ ነው የማስበው። More ከማህበረሰቡ እይታም ሊወጣ ይችላል። Hormonal ውስጣዊ የሆነ ነገርም ሊሆን ይችላል ብዬ ነው የማስበው።
በጣም ጥሩ። እንግዲህ እናንተ ሶስታችሁም ከሙያም ከስራም ከእውቀትም ካላችሁም የትምህርት ዝግጅት አንጻር ይሄን አላችሁ። ነገር ግን ነባራዊ ሁኔታ ምድር ላይ ምን ይመስላል? በተለይም ከማህበረሰባችን አንጻር ምን አይነት እይታ በዚህ ልክ ነው ወይ መረዳቱ? በስራ አጋጣሚ ትንቀሳቀሳላችሁ ተቋማት ውስጥ፣ ምናልባት አንተ ወንድሜ መምህር ነህ፣ አንቺ የጤና ባለሙያ ሆነሽ በጤና system ውስጥ ትሰሪያለሽ፣ የህግ ባለሙያ ነሽ። እናንተ በምትንቀሳቀሱበት በማህበራዊ መስተጋብርም ጭምር የማህበረሰቡ እይታ አሁን እንዳያችሁት በእርግጥ ስነ ጾታና ስነ ተዋልዶን በዚህ ልክ ይረዳዋል ወይስ እንዴት ነው? ከገጠመኝ እየተረዳው ብላችሁ የገጠሟችሁን ገጠመኞች ጭምር ምሳሌ በማንሳት እስቲ ሀሳብ ብትሰጡ፣ የህብረተሰቡ እይታ ምን ይመስላል?
የእኛ ማህበረሰብ እዚህ ላይ ያለው ግንዛቤ ምንድን ነው የሚለውን ስናይ እንግዲህ data ዎቻችን እንደሚያሳዩት በርካታ ስራዎች በሀገር ደረጃ እየተሰሩ እንደሆነ ያመላክታሉ። በሀገር ደረጃ የተለያዩ ፖሊሲዎች ተቀርጸዋል። እነዚህ ወጣት፣ አፍላ ወጣት ስነ ተዋልዶ ጤና ላይ በርካታ የዩዙ ፖሊሲ አለ፣ ስትራቴጂ አለ፣ roadmap አሉ። የተለያየ initiative ኦች አሁን ላይ እየተከናወኑ ይገኛሉ። ነገር ግን ብዙ በርካታ ስራዎችን ቢሰሩ አሁንም still ማህበረሰቡ ላይ ያለ የግንዛቤ ደረጃ አነስተኛ ነው ብሎ ማለት ይቻላል። ምክንያቱም ይሄን እንድንል የሚያስደርገን አሁንም ወጣቱና አፍላ ወጣቱ ላይ እየደረሰ ያለው ከዚህ ከስነ ተዋልዶ ጤና ጋር ተያይዞ እየደረሱ ያሉ ችግሮች ስለሚያመላክቱ ነው። ለምሳሌ ያልተፈለገ እርግዝና ሊሆን ይችላል አንዱ ችግር። ይሄ ያልተፈለገ እርግዝና እንግዲህ እንደ ሀገር 13% አካባቢ ላይ እንገኛለን። መረጃዎች ይሄን ያሳያሉ። በከተማ level በዚህ በአዲስ አበባ ስናየው መረጃዎች እንግዲህ የ last year ኡን ስናይ 3% አካባቢ፣ አሁን ላይ ግን ነባራዊ data ዎቻችንን ስንመለከት ቁጥሩ እየጨመረ እንደመጣ ያመላክታል። ስለዚህ አሁን የ6 ወር አፈጻጸማችን፣ እንደውም 9 ወር አሁን አፈጻጸማችንን ብንመለከት ከአጠቃላይ ወደ 85 ሺህ የሚደርሱ እርግዝና ከ6 ሺህ በላይ እድሜያቸው ከ19 ዓመት በታች በሆነ የተከሰተ በአዲስ አበባ።
በአዲስ አበባ ጤና ቢሮ ስር።
አዎ። እና እነዚህ ቁጥሮች ቀላል የሚባሉ አይደሉም። አንድም ልጅ unwanted እነዚህ ያልተፈለገ እርግዝና የምንለውን መገኘት የለበትም ነው እሳቤው። እና ቁጥሮች ከፍተኛ እየሆኑ እንደ ሲያሳይ ይህ ማለት ምን ማለት ነው? በማህበረሰብ ደረጃ
ይህ እንግዲህ ወደ ጤና ተቋም የመጡት ናቸው።
የመጡት ናቸው።
ያልመጡትን ብናይ ደግሞ በጣም በርካታ
በርካታ ደግሞ በየቤቱ ይህን ችግር ይዘው የተቀመጡ ወጣትና አፍላ ወጣቶች እንዳሉ ያመላክታል ማለት ነው። ስለዚህ እነዚህ አይነት ችግሮችን እያየን ማህበረሰቡ በቂ ግንዛቤ አለው ማለት አስቸጋሪ ስለሚሆን ተያይዞ violence ም አለ፣ ጥቃት፣ ጾታዊ ጥቃቶች አለ። Still ወጣቱና አፍላ ወጣት ላይ ያለ የኤችአይቪ የአባላዘር በሽታዎች መረጃዎች ያሳያሉ still አሁንም። ስለዚህ እነዚህ አይነት ነገሮች እያሉ በቂ ግንዛቤ ያለው ማህበረሰቡ የምንልበት ሁኔታ ላይ አይደለም ያለ ነው ማለት እወዳለሁ። እንግዲህ የተለያዩ ፕሮግራሞች ላንቺ ላንተ የሚሉ ፕሮግራሞች በተለያዩ አምዶች ላይ እንዲሁም በሚዲያ በሬዲዮ ላይ ፕሮግራሞች አሉ። እነዚህ ስነ ተዋልዶ ስነ ጾታዊ ጤንነት ላይ የተለያዩ ተሞክሮዎችን በማንሳት ውይይቶች እየተደረጉ ተደራሽ ለማድረግ የማህበረሰቡን ግንዛቤ መጠን ለመጨመር እየተካሄዱ ያሉ ፕሮግራሞች አሉ። ስለኛ የሚልም ፕሮግራም አለ በዚህ በስነ ተዋልዶና ስነ ጾታ ጤንነት ላይ የሚዘጋጅ። ግን እነዛም ሆነው still አሁንም ከችግሩ ማላቀቅ አልቻልንም። ስለዚህ ይሄ ግንዛቤው አለመኖር plus ሌላ phenomena ዎች አሉ። አሁን ከተማችን ላይ sugar daddy phenomena አለ እንደምናውቀው። ስለዚህ እነዚህ አይነት concern ኦች still community ው ግንዛቤ ቢኖረውና Sugar mommy ም አለ።
Sugar mommy ም አለ። ስያሜ ሁለቱም ስለሆነ both ስለሆነ እና ይህ ደግሞ እጅግ የሚያሳዝን ነው። ሂደቱም እንዲህ በቀላል የሚታለፍ አይደለም። አሁን በማስታወቂያ ደረጃ ራሱ እየተለጠፈ ከ culture ኣችን፣ ከባህላችን፣ even ከስብዕ እውቀት ልቦናን ስብዕናን ከማደራጀት አንጻር ትልቅ ተግዳሮት የሆነ ነው ተብሎ ይታሰባል።
ትክክል። እና እነዚህ አይነት ነገሮችን እያየን ማህበረሰቡ በዚህ ያለው ግንዛቤ ጥሩ ነው ብለን ማለት አንችልም። መረጃዎች እንደሚያሳዩት still ብዙ ስራ እየተሰራ ነው። አሁንም ግን በዛ ልክ የሚቀሩን በርካታ ስራዎች እንዳሉ ያሳያል ማለት ነው።
Able Generation for Empowerment YNCD ፌርማታ ላይ ይህን ፕሮግራም ስፖንሰር ስላደረገልን ከልብ እናመሰግናለን። ምናልባትም ትምህርት ተቋም ላይ ከመስራት አንጻር ከተማሪዎች ጋር ከወጣቶች ጋር ስነ ጾታና ስነ ተዋልዶ ስናነሳ በነገራችን ላይ ትኩረት ተደርጎ አፍላ ወጣትና ወጣት አልን እንጂ ሁሉንም የሚያማክል ነው። ስነ ጾታ ስናነሳ ሁሉንም የሚመለከት ነው። ስለዚህ ይሄ ችግር sugar mommy፣ sugar daddy እያልን የምናነሳቸው ሰዎች የዚህ ችግር ዋና አካል ከሆኑ እነዚህ አካላት ህፃናት አይደሉም፣ አፍላ ወጣት አይደሉም። አፍላ ወጣትና ህፃናት ካልሆኑ ደግሞ ችግሩ የሁላችንም ነው፣ መፍትሄውም የሁላችን መሆን እንዳለበት ሁሉና ትምህርት ተቋማት ደግሞ ለዚህ በጣም ተጋላጭ፣ በተለይም ወጣቶችና አፍላ ወጣቶች እዛ ስለሚገኙ በዚህ ልክ ግንዛቤ ያላቸው ወይ የህብረተሰብ የማህበረሰብ ክፍል አካል ናቸውና እነዚህም ከዛም በተጨማሪ ደግሞ ችግሩ ምን ያህል ይጎላል?
ወደ ወጣቶች ስንመጣ ወጣቶች በሁለት በኩል ነው ከፍዬ ማየት የምፈልገው። አንድ ትምህርት ቤት ውስጥ ያሉ ወጣቶች ትምህርት ቤት ላይ እና ደግሞ ማህበረሰብ ውስጥ ሲቀላቀሉ የሚኖራቸው ሁለት አይነት ነገር ይኖራል። እንደ ትምህርት ቤት ትምህርት ቤቶች እንግዲህ በተለያየ መንገድ ስለዚህ ስለ ስርዓተ ጾታና ጤና በተለያዩ ተጓዳኝ ክበባትም በትምህርት ካሪኩለም ውስጥ በተቀረጹ የተለያዩ subject ኦች ላይም ለተማሪዎች ግንዛቤ ማስጨበጫ ስራዎች ይሰራሉ። ነገር ግን ተማሪዎች ወጣቶች ናቸው። በእኛ ዲሲፕሊን ላይ፣ በእኛ ሙያ ላይ ያሉ ወጣቶች ተማሪዎች ወጣቶች ናቸው። እነዚህ ልጆች ብዙ ነገሮችን መሞከር ይፈልጋሉ። በብዙ መንገድ ይሳባሉ። እድሜውም የሚያመጣው የመሳብ የመሞከር ጉዳይ አለና ይሄን ጉዳይ ለመሞከር ውጭ ላይ በተለያየ መንገድ ሳቢ የሆኑ ጉዳዮች ያጋጥሟቸዋል። ይህን እንግዲህ አሁን blame እየተደራረግን እንድንሄድ ሳይሆን ያው እንደ አጠቃላይ ያለው ችግር ምንድን ነው? ትምህርት ቤቶች ዙሪያ ከትምህርት ቤቶች አዋኪ ጉዳዮች ከትምህርት ቤቶች 500 ሜትር መራቅ አለባቸው ይባላል። ነገር ግን ትምህርት ቤቶች 500 ሜትር አይደለም 100 ሜትር የሚርቁ አዋኪ ጉዳዮች አይደሉም ያሉት።
አጥራቸው ጭምር ዙሪያው
ዙሪያው አጥር ጭፈራ ቤቶች ይኖራሉ፣ የታክሲ ማቆሚያዎች ይኖራሉ፣ መጠጥ ቤቶች ይኖራሉ፣ ሺሻ ቤቶች፣ ጫት ቤቶች የመሳሰሉት። በዋናነት እነዚህ የታክሲ ስራ የሚሰሩ ሰዎች ወይም ግለሰቦች ትምህርት ቤቶች አካባቢ የሚሰሩት ሌላ አይነት ስራ ስለሆነ ነው። በኋላ ላይ ለመምጣት እሞክራለሁ። So እነዚህ ወጣቶች ተማሪዎቻችን በእነዚህ አካላት ይሳባሉ። የሚቀርብላቸው የተለያየ offer መደለያዎች ይኖራሉ። በእነዛ መደለያዎች እየተሳቡ ይሄዳሉ። ደላዮቹ ግን እነማን ናቸው ብለን ነው የምናየው። ሁለተኛ አሁን የትምህርት ቤት ላይ ያሉ ወጣቶች በተለያዩ ክበባት ተሳትፎ ግንዛቤ እንዲጨብጡ ይሞከራል። ያው ትምህርት ቤት ላይ መሞከር ያለበት በመምህር ደረጃ በትምህርት ቤት ደረጃ መሞከር ያለበትም ብቻ ነው። ነገር ግን ይሄ የጤና ጉዳይ የሁላችንም ሰው ስንል ባለቤት ደግሞ ያስፈልገዋል። የጤና ባለሙያዎች፣ የጤና ቢሮዎች ትምህርት ቤት ውስጥ ገብተው የመስራት አቅሙ ከፍተኛ አይደለም አሁን ባለው ሁኔታ። እንደ ትምህርት ቤት ክበባት መምህራን የተለያዩ ስራ ይሰራሉ። ነገር ግን በቂ የሆነ መረጃ አለማግኘታቸው ተማሪዎቹ ወጥተው ሌላ ነገር ውስጥ እንዲገቡ ያደርጋቸዋል። ወጥተን ደግሞ ሌሎቹ እነዚህ ይሄን ጉዳይ የሚፈጽሙ እነማን ናቸው፣ ተማሪዎቹን ወደ ሌላ ወዳልተፈለገ ነገር የሚከቱ እነማን ናቸው ብለን ስናስብ ግንዛቤ ያላቸውም ግንዛቤ የሌላቸውም ግለሰቦች ይኖራሉ። ግንዛቤ ያላቸው ያው ስሜትን ከማርካት እና የሆነ ርካሽ የሆነ ነገርን ለማግኘት ብቻ የሚያደርጉ ባለሀብቶች አሉ። እኛ ያጋጠሙን ትልልቅ ባለሀብቶች፣ የሚያሳዝን አርቲስቶች አሉ። ህጻናት ተማሪዎችን የሚደልሉ፣ ህጻናት ተማሪዎችን ወደ አላስፈላጊ ነገር ውስጥ የሚከቱ ታዋቂ ሰዎች አሉ፣ የምናውቃቸው የሚታወቁ፣ መኪና ውስጥ ሆነው በሌላ መኪና አስወስደው ሌላ አይነት ተግባር ለመፈጸም የሚሞክሩ። ስለዚህ እነዚህ ሰዎች ግንዛቤ የላቸውም ማለት በጣም ይከብዳል። ሚዲያ ላይ ቀርበው ስለ ሰዎች ወይም ስለ ሴቶች፣ ስለ ጾታዊ ትንኮሳ በጣም ይመክራሉ። ነገር ግን እነሱ ተመልሶ እዛ ውስጥ እናያቸዋለን። እና አሁን ከዚህ አንጻር እንደ ትምህርት ተቋም ግንዛቤ የሌላቸው ናቸው ብለን ለማለት በጣም ይከብደናል። ግንዛቤ ያላቸው፣ ነገር ግን ያላቸው ግንዛቤ ስሜታቸውን መግራት አልቻለም ወይም በአግባቡ እንዲጓዙ አላስቻላቸውም። የእነሱ አለመጓዝ ብቻ ሳይሆን ወጣቶችንም እያሰናከሉ ሌላ ጉዳይ ውስጥ እየከተቱ ነው ያሉትና የማህበረሰቡ የግንዛቤ አለመኖር ብቻ ሳይሆን ግንዛቤ ኖሮትም ነገር ግን ስሜቱን መግታት አለመቻሉ፣ እውነታውን መቀበል አለመቻሉ፣ በስሜት ብቻ ለመጓዝ መሞከራችን በራሱ አንድ ችግር ነው ብዬ ነው የማስበው።
በጣም ጥሩ። ውድ ተመልካቾቻችን እንዲሁም ታዳሚዎች፣ አሁን እንደሰማችሁት በተለይም ህብረተሰባችን ጋር ስለ ስነ ጾታና ስነ ተዋልዶ ጤና ችግር የግንዛቤ ማጣት ብቻ አይደለም። በርካታ ህፃናትን የሚያማልሉ፣ በተለይም ወጣቶችን ወዳልተፈለገ መንገድ የሚመሩ፣ በእነሱ የህይወት ላይ ቁማር የሚጫወቱት ግንዛቤ ያላቸው ባለሀብቶች፣ ታዋቂ ሰዎች፣ ምሁራን ጭምር ዝነኞችም ጭምር ናቸው። እነዚህ ሰዎች እውቀት ማጣት ሳይሆን፣ የግንዛቤ ማጣት ሳይሆን በሌላኛው ሕይወት ላይ በመቀለድ የራሳቸውን ደስታ፣ ጊዜያዊ ስሜት ለማጣጣም ነው። ይህንን ደግሞ እንዴት መቅረፍ እንችላለን ብለን ስናስብ ብዙዎቻችን የምንናገረውን የማንኖር፣ ለመድረክ ፍጆታ ብቻ የምንናገር፣ እኛ ብንሆንስ ብለን በዛ ቦታ የማናይ፣ ችግሮቹን ከማውራት በዘለለ የመፍትሄው አካል የማንሆን ስለሆንን ነው ይለናል። እዚሁ ጋር ግን አንስተን አብረን እንድናይ የምፈልገው መምህራኖች፣ የትምህርት ተቋማት ወጣቱ ወይም ደግሞ አፍላ ወጣቱ ላይ መስራት አለባቸው። የበለጠ ወላጅ አባትም ጭምር ናቸው መምህራኖች። ነገር ግን እየሰጧቸው ያሉት ከቀለም እውቀት በዘለለ መምህራኖችም የዚህ ችግር አካል ናቸው ተብሎ ይነሳል። በተለይም አንድ መምህር ተማሪውን የሚያማግጥ ከሆነ ሌላው ተማሪ ምን አይነት ምሳሌ መሆን ይችላል? ከተግባር የተለየ ትምህርት መስጠት አደጋ አይደለም ወይ? ካለባበስ ከስነ ምግባር ጀምሮ ይሄ ሁሉንም መምህራን መጠቅለል ባይቻልም ጥቂት መምህራኖች ግን በየተቋማቱ የሉም ወይ? እነዚህ መምህራንስ በተለይም ሊያካፍሉ የሚገባው ሕይወት ጭምር አይደለም ወይ? ተማሪዎች ከነሱስ ምን ይማራሉ? ቅድም እንዳነሳነው ውጭ ያሉትንም ጭምር ውስጥ ያሉትንም ጭምር ችግሮቹን አንስተን ወደ መፍትሄ መሄድ ስላለብን ይሄስ ትዝብት በእናንተ ዘንድ ምን ይመስላል? በተለይም ከመምህራን አንጻር መምህራኖች ካለባበስ ከስነ ምግባር አንጻር በተለይም ሲቀጠሩም ወደ ተቋም ሲገቡም ምን ያህል የስነ ምግባር ምሳሌ ሆነው እየሰሩ ነው? የወጣቶች ላይ በተለይ ስነ ተዋልዶ ጤናን ወይም ስነ ጾታን ጭምር እንዴት ነው እያስተማሩ ያሉት? በተለይም ከንግግር በዘለለ በተግባር ጭምር እዚህ ላይ ሀሳብ ብትሰጠን።
እሺ፣ ያው ትምህርት ቤት እንግዲህ የሁሉም ማህበረሰብ ተቋም ነው ስንል ትውልድ የሚሰራበት፣ ትውልድ የሚበቅልበት፣ ለሀገር ዋስትና ዋልታ መከታ ሊሆን የሚችል ትውልድ የምናፈራበት አካባቢ ነው። ይሄን ለማፍራት ደግሞ መምህራን ትልቅ ሚና ነው ያላቸው። ተማሪዎቻችን ቀለም ብቻ አይደለም የሚማሩት። ተማሪዎቻችን አነጋገራችንን፣ አረማመዳችንን፣ እያንዳንዱን ነገር ይማራሉ እንደ መምህር። መምህራን እንደ ሰው ግላዊ የሆነ ባህሪ ደግሞ ይኖራቸዋል። ዲሲፕሊኑን በሚመለከት እንዲህ አይነት ነገር በጣም አጸያፊ ነው። ተማሪዎች መምህራን የተማሪዎች አባት ናቸው። በክርስትና ሰባት አባቶች አሉ ይባላል አይደለም? አምስተኛው አባት መምህር ነው። ዋና አባት፣ የክርስትና አባት እያለ ይሄድና አምስተኛው አባት መምህር ነው ይባላል። ስለዚህ ከመምህርነት ማን ነው ከአባትነት ተርታ የሚመደቡ ናቸው። ሴቶቹም ከእናትነት ተርታ የሚመደቡ ናቸው። እናት ለልጇ መጥፎ ነገር ማስተማር የለባትም፣ መጥፎ ባህሪ ቢኖራትም። አባት ለልጁም እንደዛው ተመሳሳይ። መምህራንም የዚህ አይነት መንገድ መከተል አለባቸው ብለን እናምናለን። እንደ ትምህርት ተቋም ሙሉ ለሙሉ መምህራኖቻችን ከዚህ የጸዱ ናቸው ለማለት ትንሽ ይከብዳል። ማለት ሁሉንም መምህር መወከል ይከብዳል ትንሽ። ነገር ግን እኛ እንደምንሰራበት እንዳለንበት ተቋም መምህራኖቻችን ካነጋገርና ከሌላ ነገር አይደለም፣ ከጸጉር አቆራረጥ ካለባበሳቸው ጨምሮ አራያ ሆኖ እንዲጓዙ ነው እያደረግን ያለው፣ እየሄደም ያሉት በዛ መሰረት ነው። ስለዚህ ተማሪዎቻችን በተለይ ሴት ተማሪዎች ለመምህራኖቻችን እንደ ልጅም ናቸው። ችግር ሲያጋጥማቸው ለወላጅ የማይነግሩትን ለመምህር መጥተው ይነግራሉ። ያለውን ነገር መምህራን ይፈታሉ። ግን እንዲህ ስል እየሸፈንን መሆን የለበትም። አሉ ደግሞ በተቃራኒ የተለየ አይነት ስብዕና ያላቸው መምህራን አሉ። ምናልባት መምህር ብለው በመመደባቸው ብቻ ስነ ምግባሩን ያላሟሉ መምህራን ይኖራሉ። እነዛ ላይ የመምከር፣ የማስተማር፣ ቀጥሎም ደግሞ አስተዳደራዊ እርምጃ በመውሰድ ከሙያው የመነጠል ስራ መሰራት አለበት ብለን እናምናለን።
በሁሉም ዲሲፕሊን በሁሉም ሙያ ሰው ናቸው እነዚህ ሰዎች። ጥሩም አሉ፣ መጥፎም አሉ፣ የስነ ምግባር ችግሮች አሉ። ትምህርት ተቋም ላይ ግን የሚያከፋው ምንድን ነው? እነዚህ ልጆች ህይወት እየተካፈሉ ነው የሚማሩት። እውቀት ብቻ ወይም ደግሞ የጽሁፍ ትምህርትና የቀለም ትምህርት ብቻ እየቀሰሙ አይደለም የሚሄዱት። በተለይም ደግሞ ወጣቶችና አፍላ ወጣቶች ተግባርን ለመካፈል እድል አላቸው። በተለይም ከንግግር ይልቅ ድርጊቶቻችንን ይወስዳሉና መምህራን ላይ የበለጠ ይገዝፋል። መምህራን የብዙ ነገር ምሳሌዎች ስለሆኑ መምህር የሚለው ስያሜ ራሱ በዛው ልክ ወይ ስሙን ልቀቅ ወይ እንደኔ ሁን እንደተባለው እነዚህ አይነት ስነ ምግባር ያላቸው ሰዎች የመምህርነትን ስም መልቀቅ አለበለዚያ የምር መምህር መሆን ያስፈልጋቸዋል ብለን ነው። እስቲ እንደ ህግ ባለሙያ ደግሞ አሁን ያሉትን ችግሮች በስነ ጾታና በተለይም በስነ ተዋልዶ ጤና አንጻር የህብረተሰቡ ግንዛቤ ምን ይመስላል? በተለይም violence ን እናነሳለን። እነዚህ ሁሉ ስንጠቀልላቸው በተለያየ መልኩ ቅድም እንዳነሳሽው እንደ አበባዋ በጊዜው ካልሆነ፣ ችግሮቹ በፈቃድ ላይ የተመሰረተ ካልሆነና ወደውና ፈቅደው የሚጠቀሙት በተለይም ደግሞ ለተፈቀደ ነገር ብቻ ካላዋሉት ይህ አደጋ በእናንተ በሕግ ባለሙያዎችም እይታ በተለይም ደግሞ እንደ አንድ ማህበረሰብም እንዴት ታየዋለሽ? እዚህ ላይ ሀሳብ ስጭን።
አዎ፣ እንግዲህ የኛ አሁን ነገር ፎቶ ላይ ይሄ ሳቁ ተብሎ እንደሚስቀው ነው ወይ ሰው በደንብ አልተገነዘበም፣ ተገንዝቤ ያለው የሚለውም ተኮርኩሮ እንደሳቀ ወይ ከልብ አስቆት እንደሚስቅ አይነት ሰው አይደለም። በነገሩ ላይ የምናወራው፣ የምንነጋገረው፣ የምንለው እና የእያንዳንዱን ሰው ወይም እንደ ማህበር አንድ ላይ የባህሪ ለውጥ ለማውጣት በጣም ጊዜ የሚፈጅ ነገር ነው። ገና ማለት ዶሮ እንቁላሉ ከእንቁላል ውስጥ ጫጩት እንደሚፈለፈል የተገነዘብንበት level ምን ያህል ነው ብለን ስናስብ እንቁላል መስበር ላይ ነን ገና። ማለት እንቁላሎቹ እንዴት ይቆያሉ እዛ ላይ አይነት ነው። እና እንደዚህ አይነት ነገሮችን ብዙ ጊዜ ማሸነፍ የሚቻለው system በመፍጠር ነው። ያ system አንዱ ህግ ነው። እና ህግ ሲባል ደግሞ በጣም ሰፋ ያለ ነገር ነው። በመጀመሪያ ቅድም ያላነሳሁት ነገር ይሄ የስነ ተዋልዶ ጤና መብት ነው። መብት ነው ስንል ብዙ ጊዜ አይገባንም። የሆነ ህግ ላይ ያለ ነገር ምናምን ምናምን አርገን እንቆጥረዋለን። መብት ማለት አንድ ሰው እንደ መብላቱ እንደ መጠጣቱ የሚያስፈልገው ነገር፣ ሊደረግለት የሚገባ ነገር ነው ማለት ነው። እና በአንድ ማህበረሰብ ውስጥ ይሄ የህግ እንግዲህ ስንል ማህበረሰቡ በሞራል በእርስ በርሱ የሚያወጣው አለ። እንደገና ደግሞ በህግ ተደንግጎ በዘመናዊ ዓለም ስንመጣ በወረቀት ደግሞ የሚተገበር አለ። ያኛውን ህግ ትንሽ systemic ማድረግና በ institution ደረጃ ማገዝ ከዛ መያዝ ነው የሚያስፈልገው። መቼም ቢሆን በየትኛውም ዓለም ላይ abuser የሆኑ ሰዎች አይጠፉም፣ የሰው ባህሪ እስከሆነ ድረስ። እነዚህን abuser የሆኑ ሰዎች ግን መያዝ፣ መቆጣጠር፣ መከላከል የሚቻለው አንዱ በህግ ነው ወይ በፖሊሲ ነው። በባህላችንም ደግሞ በእንደዚህም አንዳንድ ነገር አይጠፉንም። ከዛ ዝቅ ስንል ደግሞ የሃይማኖት ተቋሞቻችንን በመጠቀም ነው። አሁን በእኛ በእስልምና በክርስትና በእንደዚህ አይነት ጉዳዮች ላይ ትልልቅ ትምህርቶች አሉ፣ ህጎች አሉ። እነሱን ወደ ህጉና ወደ ትምህርቱ በማስገባት፣ ምክንያቱም society ው በደንብ የገባውና የሚነካው ያ ስለሆነ ማለት ነው። ለምሳሌ አንድ የሆነ ቦታ ህግ አምጥተን ብንተገብርበት ላይሰራው ላይነካው ይችላል። ህግም ቢወጣ ለምሳሌ የሚያስፈጽመው ዳኛ፣ ፖሊስ የዚህ ግንዛቤ ውስጥ ያለ ካልሆነ ምንም ትርጉም የለውም፣ ምንም ለውጥም አያመጣም። ህጉ የይስሙላ ወይ ወረቀት ላይ ብቻ የተጻፈ ነገር ሆኖ የሚቀር ነገር ይሆናል ማለት ነው። ስለዚህ systematic ማድረግ ይጠይቃል። እሱም process ቢሆንም ህጉን ግን መተግበር በጣም ትልቅ ነገር ነው። አንድ ጊዜ ቶማስ ጄፈርሰን ይመስለኛል እንደዚህ የአሜሪካን ሀገር ህግ ወጥቶ ልክ ገና ህገ መንግስታቸውን የአሜሪካን ሲያወጡ ነው እና ከጀርባ አንድ የፀሐይ ምስል ነበረች እና እሷን እያየ ይሄ ህግ ከተገበረ ለአሜሪካ ፀሐይ እየወጣ ነው፣ ካልሆነ ግን እቺ ፀሐይ እየጠለቀች ነው ብለዋል። እና መቼም ቢሆን የሰዎች ባህሪ፣ ሰዎች በባህሪያቸው ወይ ለክብራቸው ወይ ለእንደዚህ ለግል ጥቅማቸው የሚኖሩ ስለሆኑ በህግ ማሰር የሚያስፈልግ ይሆናል እንጂ በአንድ ሰው ላይ የምናመጣው ለውጥ አይደለም። ህግ ደግሞ በዛ ላይ social engineer ነው ይባላል። ማለት እንደ ፋብሪካ ቀጥቅጦ ማምረት ይችላል። የሆነ በሚኒሊክ ዘመን ለምሳሌ የተፈጠርን ቢሆንና ገና ትምህርት በህግ ደረጃ ሳይታወጅ ያለን ሰዎች ብንሆን ለትምህርት የሚኖረን awareness እንደ ዛሬ በጣም ሩቅ ነበር። ከዚህ የምድርና የሰማይ ያህል ይሆን ነበረ። አሁን ትምህርት ታውጆ ዘመናዊ ትምህርት፣ የቆሎ ትምህርት ቤት እንዲያውም ምናምን እየጠፋ ነው፣ እንደው የሚምጣ ምናምን የሚሉ ክርክሮች። ይሄ የስነ ተዋልዶ ጤናም ነገር መብት መሆኑን የሚያስተገብረው፣ መብቱን የሚያስተገብረው ለምሳሌ ምግብ እርሻ ያስፈልገዋል አይደለ? እንዲበላ እንዲጠጣ እንደ እርሻ ሁሉ መብትም ምን ያስፈልገዋል? ህግ ላይ በህግ መተግበር፣ ያ መብት መረጋገጥ ያስፈልገዋልና እንደዛ አይነት ነገር ያስፈልገዋል። ሁለት ደግሞ ሚዲያ የሚባል ነገር አለ። ሚዲያዎቻችን እንዲያውም ሰሞኑን በዓል ነበር እየሰማው ነበር እና የግል ፕሮግራሞች ሊኖሯቸው ይችላል።
ለምሳሌ gender ላይ የሆነ የስነ ጾታ እንደዛ እንደዚህ ምናምን ሊኖራቸው ይችላል። ግን ሚዲያዎቹ እያንዳንዱ ፕሮግራም እንዴት ነው ስነ ጾታን የሚያዩበት angle የሚል ህግ የላቸውም ሚዲያዎች። ለምሳሌ ዶሮ ትገነጥያለሽ ምናምን ብለው የሚጠይቁት ሴቷን ነው፣ ወንዱን እንደዚህ ያው ባህሉ ላይ ናቸው ማለት ነው። አልተሻገሩም ማለት ነው። ኳስ እኮ እንዲወደድ ያደረገው ፕሪሚየር ሊግ ምናምን እንድናይ ያደረገው ሚዲያ አይደለ? ሚዲያንም በዛ ልክ መግራት፣ በዛ ልክ እያንዳንዱ ሚዲያ ፖሊሲ ሊኖረው ይገባል። አንድ ጋዜጠኛ ወጥቶ ሲናገር ሬዲዮ ላይ፣ ቴሌቪዥን ላይ የሚያደርጋቸው የሚጠይቃቸው ጥያቄዎች ምን እያመጣ ነው የሚለውን ሊያስቡበት ይገባል የሚዲያ ሰዎች ኃላፊዎች። እና በጥቅሉ ይሄ ነው ያለው ሀሳብ። ከዛ ደግሞ ዋናው ትምህርት ላይ ደግሞ ከመጣ ዳኛውንም ምኑንም ምኑንም የሚያመርተው የትምህርት ፖሊሲውና ስርዓቱ ነውና በዘልማድ በዘፈቀደ ከሚወጣ ህግና ወይ ዛሬ እኔ ብዙ ነገሮችን አልፌ ከ experience ኤ ተምሬ ከማወጣው ህግ ወይ somebody ፓርላማ ላይ ያለ ሰው ከሚያወጣው ህግ ትምህርት ቤት በስነ ስርዓት ነገሩን መርምሮት አውቆት የሚያወጣው ህግ የበለጠ ይሆናል።
Able Generation for Empowerment YNCD ፌርማታ ላይ ይህን ፕሮግራም ስፖንሰር ስላደረገልን ከልብ እናመሰግናለን። አያይዘሽ በተለይም ወደ መሬት ለማውረድ ችግሩን ለመፍታት አሁን ወደ መፍትሄውም ጭምር አብረሽ እየመጣች ስለሆነ አንዱ በስርዓት በ system ነው። System ስርዓትን ደግሞ ወደ መሬት ለማውረድ ህግ ነው። ህግ ደግሞ ህግ ሆኖ በመውጣቱ ብቻ ሳይሆን ተግባርም ይፈልጋል። ስለዚህ የህግ ተቋማቶች ወይም ህግን ለማስፈጸም የተቋቋሙ ተቋማቶች ሚናቸው ምንድን ነው? የትምህርት ተቋማት ውስጥም ይሄ እንደ ትምህርት curriculum ሆኖ መግባት በኢትዮጵያ ውስጥ እንዳልገባ ነው እስካሁን ያለው መረጃ። ቅድምም ሲነሳ እንደነበረው የተወሰኑ ሀገራት የትምህርት curriculum ኣቸው ውስጥ አካተው ትምህርት እንግዲህ ሰዎችን የሚቀረጽበት አንዱ ትልቁ ተቋም ነው እና እዚህ ተቋም ውስጥ በ curriculum ደረጃ እንዲገባስ አስፈላጊ ነው ብለሽ ታምኛለሽ?
አዎ፣ በደንብ አምናለሁኝ። ምክንያቱም አንድ የግሌን ልምድ ላካፍልህ። ዩኒቨርሲቲ ተማሪ ሳለን የህግ ተማሪዎች ነን ሁላችንም አንድ dormitory ውስጥ የምንኖረው። እንግዲህ ሁላችንም ህግ ተማሪ ነን። ክፍል ውስጥ ስንገባ ስለ መብት ነው የምንከራከረው፣ የምናስበው፣ የምንኖረው ብለን ነው የምናስበው። እና እረፍት ላይ ክረምት ሄደን መጣንና ከኛ ውስጥ አንዷ ጓደኛችን ተገርዛ መጣች። ይህንን ኮራ ብላ ነው የነገረችን።
መገረዟን።
መገረዟን እና
እንግዲህ ዩኒቨርሲቲ እስከምትገባ ያውም ያልተገረዘች ዩኒቨርሲቲ ከገባች በኋላ ዩኒቨርሲቲ ውስጥ መገረዟን በጣም በ confidence መናገር ችላለች።
ያልተገረዘች። ችላለች። ይሄ ማለት በጣም በስነ ልቦና በቃ እኛ ስንጮህባት ምን ላርግ አይነት ነገር ነው። እንዲያውም እንደኛ ትምህርት የተማሩ ሐኪሞች ሁሉ በየቤቱ እየዞሩ በዛ አካባቢ እንደሚገርዙ እንደዚህ እንደዚህ ያጫውታናለች። እና አንድ ሰው simply ዩኒቨርሲቲ ገብቶ 5 አመት ስለተማረ ወይ ደግሞ የሆነ ቦታ እንደዚህ ቁጭ ብሎ ስለተወያየ አይደለም። እንድ ቅድም እንዳልኩ ኮርኩሮት የሚስቀው እንዴት ነው ነው ጉዳዩ። አንድ ሰው አንድ ነገር የሆነ ኮርኩሮናል ወይ? አሁን ዝም ብለን ለማውራት ነው፣ ለ mic ነው፣ ለጊዜ ፍጆታ ነው የምናወራው ምናምንም እንደዚህ ሁሉ ሊያስነሳ ይችላል።
ስሜታችን ተነክቶ ባለቤት ሆነን በባለቤትነት ስሜት ልንሰራ የምንችልበት ደረጃ ላይ ነን ወይ ያለነው?
ባለቤት ሆነን አይደለንም። አዎ። ምክንያቱም ይሄ የሚሆንበት ደግሞ ምክንያት ምንድን ነው? ከስር ከመጀመሪያው ከአንደኛ ክፍል ለምሳሌ እጃችንን መታጠብ ትክክል እንደሆነ ስሜታችን ነው ሁላችንም በትምህርት እንደዚህ አይነት ነገሮች ግን ብንማርም ባንማርም ልዩነት የለንም። ብናልፍም በዛ ውስጥ ባናልፍም፣ ምክንያቱም በትምህርት ክፍለ ጊዜ ውስጥ አልተካተተም። ለምሳሌ እኔ ባዮሎጂ ስማር አይን አምጡ ተብለን የአይን ክፍልን እየቀደድን አይተናል። ስነ ተዋልዶን ግን እንዴት እንዳለፍነው እናውቃለን። ምክንያቱም የባዮሎጂ መምህር፣ የስነ ህይወት መምህር የስነ ተዋልዶ መምህር ነው፣ እውቀት አለው በማለት ስለማይቻል ራሱ የራሱ ሁሉም ነገር የራሱ ባለሙያ አለው አይደለ? ሁሉም ነገር የራሱ እንትን አለው። አለበለዛ የእኛ እያረረብን ሌላውን ማማሰል ነው የሚሆነው ነገሩና እንደዛ እንዳይሆን ከትምህርት ፖሊሲ ውስጥ የራሱ ሙያተኞች የሚፈሩበት መንገድ በጣም ወሳኝ ነው ብዬ አስባለሁ።
በጣም ጥሩ። እስኪ ወንድሜ እዚህ ላይ ከመፍትሄውም አንጻር እያነሳን ነውና አብረን አሁን ችግሮቹ በርካታ ናቸው። እንግዲህ ችግሮቹን የሚፈጥሩ አካላትም እንደዛው የተለያዩ ናቸው። ለመፍትሄውም ደግሞ መስራት ያለባቸው የተለያዩ አካላት ናቸው። ብዙ ጊዜ ተቋማትም በመድረክ ሲያገኙ፣ ስብሰባ ሲፈጠር፣ የሆነ platform ሲፈጠር በጋራ በቅንጅት ስለመስራት፣ አብረን ወደ ውጤት ስለማምጣት፣ ትልቅ ፖሊሲዎችን ስለመቅረጽ፣ ወጣቱም ላይ ሌላው ህብረተሰብ ላይ ችግሮች ፈቺ የሆኑ የወረቀት ላይ የተጻፉ ነገሮችን ያስቀምጣሉ። እነዚህን ነገሮች ወደ መሬት እንዴት ታወርዳችኋላችሁ ተብለው ሲጠየቁ በቅንጅት በጋራ መስራት አለብን ይላሉ። በእርግጥ በዛ ልክ በቅንጅት እየተሰራ ነው? ተቋማትስ በቅንጅት መስራት ካለባቸው እንዴት መስራት አለባቸው?
እዚህ ላይ ያው የስነ ተዋልዶ ጉዳይ በቅንጅት እየተሰራ ነው ለማለት በጣም አስቸጋሪ ነው። ቅድምም ለመግለጽ ሞክሬያለሁ። እህቴም አሁን እንደ አነሳችው እያንዳንዱ ሙያ የራሱ የሆነ ሙያተኛ ያስፈልገዋል። ለምሳሌ የስነ ተዋልዶ ጉዳይ በትምህርት ቤት ላይ በክበባት ይሰራል፣ በመምህራን ይሰራል። ሙያቸው ምናልባት ጠቅለል ያለ ሙያ ነው የሚሆነው እዚህ ላይ እና የሚጠበቀውን ያህል የሰውን ባህሪ የሚለውጥ ነገር ላይኖር ይችላል። ነገር ግን የራሱ የሆነ curriculum ተቀርጾለት፣ የራሱ የሆነ ስርዓተ ትምህርት ወጥቶለት እንደ አንድ የትምህርት አይነት ቢሰጥ፣ ልክ አሁን ሂሳብን፣ እንግሊዘኛን፣ ኬሚስትሪን፣ ፊዚክስን master እንደምናደርገው የስነ ተዋልዶ ስርዓትንም ከስር ጀምሮ master እያደረግን የመምጣት ችግሮቹንም የመቅረፍ ነገር ከፍተኛ ይሆናል። ይሄ በአሁን ሰዓት የማህበረሰብ ትልቅ ትልቅ ስጋትና ችግር እየሆነ ያለው violence ነው እኮ፣ ከጾታዊ ጥቃት ጋር ተያይዞ ያሉ ችግሮች ናቸው። በአሁን ሰዓት እኮ በጣም በሚያሳፍርና በሚያሳዝን ደረጃ አባት ልጁን፣ ልጅ ወንድ እናቱን በእንደዚህ አይነት ነገር ውስጥ እየሄድን ያለ ነውና ይሄ ምናልባት ሚዲያዎች የሚያስተላልፉት የግንዛቤ መፍጠሪያ እንዳለ ሆኖ ትልቁ ግን የማህበረሰብን መለወጫ ቁልፍ ትምህርት ነው። ትምህርት ላይ መሰራት አለበት ብዬ አምናለሁ። እኔ እንደ ግል እንደ መምህርም ትምህርት ለብቻውም ሳይሆን የሚመለከታቸው አካላት ትምህርት ላይ ገብተው ትምህርት ቤት መጥተው፣ ትምህርት ቤት by the way ከማንኛውም ተቋም ክፍት ነው ለማንኛውም አካል ማለት ነው። ብዙ ተቋማት ላይ መግቢያ ልትጠየቁ ትችላላችሁ። ትምህርት ቤት ላይ ግን የለም። ትምህርት ቤት ከትምህርት ቢሮ ጀምሮ ሁሉም መጥቶ መስራት የሚችልበት ነው። የሚመጣው አካል ግን የለም። የሚመጣው አካል ለምን ይመጣል? ያው መወሻሸት ስለሌለብን ምን ያህል ሰው አባል ሆነ፣ ምን ያህል እንትን ሆነ፣ እንዲህ እንዲህ አይነት ነገሮች ለመውሰድ ነው። ይሄ አይደለም። እንደውም እንደ አንድ ጥሩ ስትራቴጂ ብዬ የማምነው እኔ ወጣቶችና አፍላ ወጣቶች ችግር ደርሶባቸው ጤና ተቋም ላይ ከመሄዳቸው በፊት ትምህርት ቤት ላይ መስራት ብንችል ጤና ተቋማት ላይ የምናወጣቸውን ወጪዎች በጣም መቆጠብ እንችላለን። የሀገራችን ጤና ፖሊሲም ያ ነው። Prevention ነው የመጀመሪያው፣ መከላከል ነው እንጂ ማዳን አይደለም። መከላከልን የት መስራት አለብን? ትምህርት ቤቶች ላይ። ትምህርት ቤቶች ላይ በሰራን ቁጥር ማህበረሰብን እናነቃለን፣ ትውልድን እናንጻለን፣ ሀገርን እንገነባለን። አሁን ግን እየሆነ ያለው ያ አይደለም። ጤና ተቋማት እንደኛ ትምህርት ቤት ግልጽ አድርጌ ልንገራችሁ፣ ከጤና ተቋማት ጋር ትስስር ፈጥረናል። ጤና ተቋማቱ ትስስሩን የሚፈልጉት በአመት አንዴ ወይ ሁለት ጊዜ ነው፣ ሪፖርት ለመጻፍ ብቻ። ጤና ተቋማቱ መች ይመጣሉ? ያችን ሪፖርት ለመውሰድ ብቻ። ትምህርት ላይ ግን እንዲህ መሆን የለበትም። ትምህርት የሁላችንም ነው ካልን ጤና ላይ ያለው ትምህርት ቤት መጥቶ መስራት ቢችል፣ ትምህርት ቤት ላይ የግንዛቤ ማስጨበጫ መፍጠር ቢችል፣ ሕግ ላይ ያለው ትምህርት ቤት ላይ መጥቶ ተማሪዎች ላይ ግንዛቤ መፍጠሪያ ቢፈጥር፣ ሌሎች አካላት እንደዚህ አሁን አጋር አካላት የምንላቸው ትምህርት ቤት ላይ ልክ እንደ መምህር ሙያቸውን አውጥተው ለተማሪዎች የሚያሳዩበት መንገድ ቢፈጠር ወጣቶችን መታደግ እንችላለን። እኛ ጋር ግን እየሆነ ያለው ያ አይደለም። ሁሉም በየራሱ ይሮጣል። ለሆነች purpose ብቻ ነው የምንፈላለገው። ያቺ ደግሞ ትውልድን እየገደለች ነው። ያቺ ሀገርን እያጠፋች ነው። ከዚህ አይነት experience መውጣት አለብን። በትልቁ ይህንን ግን ሊቀርፍልን የሚችለው እንደ ትምህርት curriculum፣ እንደ ትምህርት syllabus design ተደርጎ በትምህርት ላይ እንደ አንድ የትምህርት አይነት መሰጠት የሚችልበት ሁኔታ ቢኖር፣ ባለሙያውም እዛው ስለሚኖር ወጣቶቹም ህፃናቱም እዛው እውቀቱንም ክህሎቱንም አመለካከታቸውንም እዛው እያስተካከሉ የሚሄድ፣ ማህበረሰብ ውስጥም ሲቀላቀሉ ከፍተኛ ተጽዕኖ የመፍጠር አቅም ይኖራቸዋል። በነገራችን ላይ ትምህርት ቤት ላይ የምንዘራው መጥፎም ሆነ ጥሩ ነገር ማህበረሰብ ውስጥ የምናየው ነው። ትምህርት ቤት ላይ የምንዘራቸው 1000 ተማሪዎች ላይ የምንዘራው ጥሩ ነገር 100,000 ወይም 200,000 ማህበረሰብ ላይ ይደርሳል። መጥፎ ነገርም እንደዛው ተመሳሳይ። ካልዘራንም ደግሞ ደረቅ ነው ይዘው የሚሄዱት ተማሪዎቻችን። ስለዚህ አሁን ይሄ እንትኑን ብንተው፣ አጥሩን አጥር አለ በእያንዳንዳችን ላይ። ጤናው የራሱ አጥር አለው። የህግ ባለሙያው የራሱ አጥር አለው። ንግድና ኢንዱስትሪ የራሱ አጥር አለው። ሁሉም አጥር አጥር ውስጥ ነው ያለው። ትልቁ ግን ትልቁ የአገሪቱ ሞተር ያለው ደግሞ ትምህርት ቤት ላይ ነው፣ ወጣቶች ላይ፣ ህፃናት ላይ። እነዚህ ቢሮዎች አጥራቸውን ሰብሮ ትምህርት ቤት መምጣት ይኖርባቸዋል። ትምህርት ቤት መጥተው ህፃናት ላይ ብንሰራ ችግሩን መቅረፍ እንችላለን። ህፃናት ራሳቸው ካመኑ ቤተሰባቸውን የማሳመን፣ ማህበረሰብን የመለወጥ ከፍተኛ አቅም ስላላቸው ማለት ነው። እናየዋለን። አንዳንድ ጊዜ የምንሰጣቸው ነገር ወላጆቻቸውን በምን መንገድ አሳምነው ሊመጡ እንደሚችሉ በጣም በሚደንቃችሁ ሁኔታ ይመጣሉ። አንዳንዴ ደግሞ መጥፎ ነገር ይዘው ሄደው ወላጆች ላይ ዘርተው የሚመጡት መጥፎ ነገር ይኖራል። So ጥሩን ነገር በዘራን ቁጥር መልካም እናጭዳለን። እንክርዳድ ከዘራን ደግሞ መልካም ነገር መጠበቅ የለብንም። ስለዚህ ለዘሩ ሁላችንም ተባብረን መሬቱን ማለስለስ፣ ምርጡን ዘር መምረጥ፣ የዘራነውን ማረም፣ ኮትኩተን ማሳደግ፣ መጨረሻ ፍሬውን ደግሞ የጋራ ማድረግ ይጠበቅብናል። አሁን እየሆነ ያለው ያ ስላልሆነ ነው። ሁላችንም በጋራ አንዱ የዘራውን እስኪ ሲያድግ ልየው ብለን ቆመን የምናይ ከሆነ በአረምም በምንም ተውጦ ያ ዘር ፍሬ አልባ ነው የሚሆነው። ነገር ግን ያቺ ዘር ዙሪያዋን ከኮተኮትናት እኩል አረሙን ከነቀልን፣ ውሃ ካጠጣነው ነገሮችን ማስተካከል እንችላለን። ትውልድ ችግኝ ስለሆነ ማለት ነው። ችግኞቻችን በጋራ እናሳድግ።
እና ሁሌ ስታዘብ የምናደድበት በጣም ጨዋነን ምናምን እንላለን፣ ግን ጨዋ እንሆን ይሆናል። ግን ያንን ደግሞ የሚያጋልጥ አንድ scene አለ ከተማችን ውስጥ፣ በእያንዳንዱ ክፍለ ከተማ እንደው ለክፍለ ከተማ ሁሉ የታደለ እስኪመስል ድረስ የሴተኛ አዳሪዎች ሰፈር አለ በደንብ። መጀመሪያ እንዲያውም እኔ በሰፈር ደረጃ በደንብ አለ።
በሰፈር ደረጃ።
እንዙር በክፍለ ከተማ ደረጃ ለምሳሌ እኔ ወደ አውቶቡስ ተራ እንደዚህ አካባቢ ነው የምኖረው ልበልህ እና ከዚህ ከ16 አመት ጀምሮ አንዲት ሴት የሴተኛ አዳሪነት ሙያ ላይ ተቀላቅላ ትሳተፋለች። በእኔ እድሜ አያት ናት። 20 ቤቶች ውስጥ ስትገባ አያት ናት።
ወልዳ ማለት ነው።
ወልዳ እንደገና የልጅ ልጅ አላት።
እንደ ሙያም ተይዟል።
እንደ ሙያ ተይዟል። እንደ ቢዝነስ በሙያ ላይ ያሉ ሴቶች በቃ ቢሮ ይሄዳሉ ምናምን የምንላቸው system ነው ችግሩ ያልኩ ቅድም ለዚህ ነው ማለት።
እነሱም ስራ ይሄዳሉ ብለው ይወጣሉ።
ይሄዳሉ። የሚኖሩትን እናውቃለን። ብዙ ማስታወሻዎችን አንብበናል። ለምሳሌ የእኔ ማስታወሻ በዚህ እየተገረምኩ ፒያሳ መሀሙድ ጋር እንዴት እንደሆነ በደንብ ጻፈው። የእኔ ማስታወሻ የሚል የስንዱ አበበ መጽሐፍ ነበር። 4 ኪሎ የፈረሰው ሰፈር እዚህ አሁን ኮንዶሚኒየም የተሰራበት ሙሉ በሙሉ የሴተኛ አዳሪ ነው። ወደ ፒያሳ እንውረድ ሳንርቅ፣ ስጋ መቼም ለማይወድ የለም። ወደዛ ሰፈር ትንሽዬ ጠምዘዝ ካላችሁ የዛ ሰፈር ነው። So ይሄን ነገር መቼም በእንትን እናቆመው ምናምን የምንለው ነገር አይደለም። ግን ባህሪ የስነ ጾታ የስነ ተዋልዶ ባህሪያችን አሁን ሳይንሱን ስላመጣንም ብቻ አይደለም። እውነት የእኛ ምንድን ነው? ወደኋላ ታሪካችን ሲጠና የከተማ urbanization ሰዎች፣ አንትሮፖሎጂ ሰዎች ይሄንን ማጥናት አለባቸው። የሚጽፉ ሰዎች ስለዚህ መጻፍ አለባቸው። ወደኋላ የምናስቀምጠው taboo የምንለው ምናምን ነገር አይደለም። በጣም ጨዋነን ምናምን እየተባለ በ1970ዎቹ 60ዎቹ ደጃች ውቤ ምን አይነት እንደነበረ፣ ሴቶቹ እንዴት እንደሚደረጉ ተጽፎ አንብበናል። አራዳ እየተባለ አራድነት ምናምን ተብሎ abusive መሆን፣ አራድነት በአንድ በኩል አሪፍ ነገር ሊኖረው ይችላል። የአራድነት definition ኣችን ምንድን ነው? ድሮስ እንዴት ነበርን? ይህን መጠየቅ የታሪክ ሰዎች የዚህ የስነ ተዋልዶ ጤና ታሪካችን ምን አይነት ነው? ምክንያቱም ሰው በዲኤንኤ የሚወስደው ባህሪ አለው አይደል? የማይወጣ የፈለገ ብትማረው በዲኤንኤ የምታመጣው ባህሪ አለ። ምንድን ነው የእኛ የስነ ልቦና ታሪካችን አልተጠናም። አጥንተን ያወቅነው ችግር አይደለም። ባላጠናነው ጉዳይ ላይ ነው ፖሊሲና ሕግ እያወጣን ያለ ነው። እና ዝም ብሎ ቃቃ ጨዋታ እንዳይሆንብን መጠንቀቅ አለብን።
በጣም ጥሩ። እየተነሳ ያለውን ሀሳብ ስንመለከት በተለይም እንግዲህ ስብዕናችን ሊሰራ የሚችለው አንድም እህቴ እንዳለችው በ heredity በ DNA ም ጭምር ከወላጆቻችን የምንወስደው፣ ሁለተኛም ደግሞ ከማህበረሰቡ የምናገኘው በመስተጋብር፣ በአኗኗር ሁኔታችን ከማህበረሰቡ የምናገኘው፣ ሲቀጥል ደግሞ education ወይም በትምህርት formal ም informal ም በሆነ education የምንማረው ነው። ስለዚህ ትምህርት ቤት የምንም ነገር መሰረት ነው ካል መሰረቱ ላይ ለመስራት የትምህርት ሚኒስቴር ስራ ብቻ ነው ወይ? የመምህራን ስራ ብቻ ነው ወይ? ይህ ስላልሆነ ሁላችንም አጥራችንን አፍርሰን ትውልድ የሚሰራበት፣ ትውልድ የሚቀረጽበት፣ ለሀገር የሚጠቅም ዜጋ የሚፈራበት፣ ሁሉም ከተለያየ ማህበረሰብ መጥቶ የሚገናኝበት ትምህርት ቤት ነው። ይህንን አውድ ተጠቅመን ሁላችንም በስነ ጾታም በስነ ተዋልዶም በተለይም ደግሞ በስነ ምግባር ጭምር ከቀረጽን ካሳደግን ሀገር ትውልድ ታገኛለች። ትውልድ ካገኘች ደግሞ ሀገር ታድጋለች። ሀገር እንድትጠፋም እንድትሰራም ትውልድ ያስፈልጋል። ስለዚህ ትውልዱን እየገደልን ሀገር እንሰራለን ማለት አንችልም። አንድ ነገር አስታወሰኝ ወንድሜ፣ ትምህርት ቤት ነው መሰረት ብሎ ሲናገር እኔ በተማርኩበት ጊዜ ትምህርት ቤት የተለጠፈ አንድ ስሎጋን አስታወሰኝ። እኛ የምናደንቀው ጨረቃ ላይ የወጡትን ወይም ዶክተሮችን ወይም ኢንጂነሮችን አይደለም፣ እነሱን ያስተማሩ አስተማሪዎችን ነው ይላል። በዛን ጊዜ ትምህርት ቤት በነበርኩበት በ high school level ያነበብኩት ጽሑፍ እውነት ነው። ብዙዎቻችን ለመምህራን ያለን ክብር ለምን እየቀነሰ መጣ? መምህራኖቻችን ለምንድን ነው በዛ ልክ አሁን ድረስ እየተከበሩ ያልሆኑት ብለን መጠየቅ ያስፈልጋል። ምክንያቱም ድርሻው የአንድ አካል ብቻ አይደለም። መምህራኖች በዛ ልክ ትውልድ መቅረጽ ከቻሉ፣ ትውልድ መስራት ከቻሉ እነሱን አለማክበር አይቻልም። ሆኖም ደግሞ ህብረተሰቡ በዛው ልክ ደግሞ ለመምህራን ክብር ካልሰጠ፣ ትምህርት ተቋማት የእያንዳንዳችን ልጆች የሚሰሩበት ተቋም እንደሆነ አምነን ሁላችንም አስተዋጽኦ ካላደረግን ደግሞ መምህራኖች ይታክታሉ፣ ይደክማሉ። ብቻቸውን ደግሞ መስራት አይችሉም። ምክንያቱም ትምህርት ቤት ከሚቆዩበት ጊዜ ውጭም ደግሞ ማህበረሰብ ውስጥ ይቆያሉና። እህቴ ስታነሳ ሴተኛ አዳሪነት እንደ ስራ ተቆጥሯል። በየመንደሩ በየሰፈሩ የስራ አካል ሆኖ ሰው መስሪያ ቤት ሊሄድ እንደሚለው ሁሉ ሴቶቻችን ወደ ስራ ብለው እየሄዱ ነው። በዚህ ደግሞ ምንም የማናፍርበት የምንኩራራበት እየሆነ ነው። ብዙዎቹ ደግሞ ከችግር ብቻም ላይሆን ይችላል። በተለያየ ነገር ተገፍተውም ተደልለውም ጭምር ሊሆን ይችላል። ይህንን ስናይ ምን እየታዘብን ምን እየተሰማን ነው? ነገር ግን ዝም ብለን አይተን እያለፍን ይሆን? አንድ ሰው እንደተናገረው እኔም አሁን አንድ ነገር ልበል። ወንዶች ሴተኛ አዳሪዎችን ስታዩ ምን ይሰማችኋል? ሴተኛ አዳሪ ናቸው ብላችሁ ዝም ብላችሁ ታልፋላችሁ ወይስ ቁጭት ይገባባችኋል? ወይስ እንደ እህቶቻችሁ እንደ እናቶቻችሁ ቆጥራችሁ ያማችኋል? ህመሙ ይጋባባችኋል ወይ? አንድ ነገር ልንገራችሁ፣ ወንዶች ወንድ አዳሪዎች ባይኖሩ ሴተኛ አዳሪዎች አይኖሩም። ሴተኛ አዳሪ አላችኋቸው እናንተን ሊያስተዳድሩ በመጡ። ስለዚህ ወንድ አዳሪዎች መሆናችሁን አትርሱት። ይህንን ማሰብ ካልቻልን እኛ እነሱን ሴተኛ አዳሪ እያልን እኛ ማንን ብለን መጠየቅ ያስፈልጋል። ስለዚህ ሴተኛ አዳሪ ካለ ወንድ አዳሪ አለ። ሁለታችንም የችግሩ ሰለባዎች ነን። የችግሩ ግዝፈት ቢለያይም ነገር ግን ሲቀጥል ችግሩ የሀገር ችግር ነው የሚሆነው። ቆም ብለን ልነቃ ይገባል፣ ልናስተውል ይገባል። በዚህ ላይ ሁላችንም ልንረባረብ ይገባል። የስነ ጾታ ጉዳይ በመሸሽና ባለማወቅ አንተርፍም፣ አንድንም። በትምህርት ስርዓት ውስጥ ቢካተት ብለው አንስተዋል። በትምህርት ስርዓት ውስጥ ቢካተት ጥቅሙ ምንድን ነው? ጉዳቱ ምንድን ነው? እዚህ ላይም ደግሞ ሁላችሁ በያላችሁበት ልትወያዩበት፣ ሐሳቡን ልታነሱት ይገባል። ባለማወቅ ከችግር ማምለጥ ስለማይቻል አውቆ በመጠንቀቅ ትክክለኛውን መረጃ በተገቢው ዕድሜና ክልል ላይ አግኝቶ በዛ ላይ መጠቀምና መስራት ያስፈልጋል። ፌርማታ ይህንን ይመክራል። ውድ ተመልካቾቻችን፣ ታዳሚዎቻችን፣ ዛሬ በፌርማታ ላይ ያደረግነው ቆይታ በዚህ አላበቃም። ሐሳቡ ሰፊ ነው። ምክንያቱም የትውልድ ሐሳብ ነው። የትውልድን ሐሳብ አንድ የፌርማታ ላይ ጀምሮ መጨረስ አይቻልም። እንዲያው ሐሳቡን ለማንሳት ለመነጋገር፣ እናንተ እንድትወያዩበት ለማድረግ ያህል ዛሬ ተነጋግረናል። በክፍል 2 ደግሞ በቀጣይ ሐሳቦች ላይ እንገናኛለን። እስከ ሳምንት ቸር እንሰንብት። Able Generation for Empowerment YNCD ፌርማታ ላይ ይህን ፕሮግራም ስፖንሰር ስላደረገልን ከልብ እናመሰግናለን።